የካቲት 11 2011 በአንበሳሜ መድኃኔዓለም ዛሬ ነነዌን በተመለከተ እንማማራለን። ርዕሳችን ምን እናደርግብህ ነው። ማዕበሉ ባህሩ ጸጥ እንዲል ምን እናደርግብህ ይሉት ነበር። ዮናስን ነው ይህን ያሉት። ትንቢተ ዮናስ ምዕራፍ 1 ከቁጥር 11 ላይ ነው ርዕሳችን ያነሳ ነው። በመጀመሪያው አንስተን ስንነጋገር እግዚአብሔር እንዲህ ይላል ለዮናስ፣ ለነቢዩ ለዮናስ፣ ሂድ፣ ታላቂቱ ነነዌ ጩኸቷ በዝቷል፣ በደሏ በርክቷል። እንደ ኃጢአቷ ብዛት ሳልፈርድባት ሂድና ስበካቸው፣ አስተምራቸው፣ ምከራቸው ይላል። የሰራዊት ጌታ እግዚአብሔር የሰው ልጆችን ሳይመክር ሳያስጠነቅቅ ማጥፋት አይፈልግም። የፈጠረን ለክብር ነው፣ ስለወደደንም ነው። ለእኛ ያላደረገው ነገር የለምና በከንቱ መጥፋታችን ስለማይፈልግ ታላቂቱ ነነዌ ትምህርት ያስፈልጋታል፣ ምከራት፣ አስተምራት ብሎ ነቢዩ ዮናስን ላከላት። ነቢያት የሚላኩ ሰውን ለመመለስ ነው። ሐዋርያት የተላኩ ዓለምን ለማስተማር ነው። መምህራን በፊታቸው የሚቆሙ ከኃጢአት የሰውን ልጅ ከኃጢአቱ ለመመለስ እና ሰውን ከእግዚአብሔር ጋር ለማስታረቅ ነው። በልምድም ሆነ በድንገት ከምትሰሩት ኃጢአት ይመልሷችሁ ዘንድ እግዚአብሔር በየጊዜው ሀገርን ያለ ደግ ሰው ሳይተው በፊታችሁ ካህናትን፣ ሊቃውንትን፣ መምህራንን፣ ባሕታውያንን፣ መናንያንን ያቆማል። በዛን ዘመን ደግሞ በነነዌ ዘመን ዮናስ ነው የነበረው። ነቢዩ ዮናስ የሰራዊት ጌታ እግዚአብሔር ሂድ ታላቋን ነነዌን አስተምር፣ ምከር፣ እስከ 3 ቀን ትጠፋለች፣ ትገለበጣለች ብለህ ምከራቸው፣ አስተምራቸው አለው። ነቢዩ ዮናስ እግዚአብሔር መሐሪ ነው፣ ምናልባት ካለኝ ነገር ሁሉ ቢያጎድልና ቢያስቀር ነው ሐሰተኛ ነቢይ ይባላለሁ በማለት ወደ ተርሴስ ለመሄድ ገንዘቡን ቋጥሮ በመርከብ ለመሳፈር ገንዘብ ከፍሎ ኢዮጴ በምትባል ወደብ ላይ ወደ ተርሴስ ለመሄድ ጉዞ ጀመረ። የዮናስ አካሄድ ከእግዚአብሔር ተደብቆ፣ ከእግዚአብሔር ኮብልሎ፣ ከእግዚአብሔር ተሸሽጎ ነው የሚሄደው። ከእግዚአብሔር ለማምለጥ ነው። እንግዲህ የታዘዘውን ትእዛዝ ጥሶ ሂድና ነነዌን አስተምር ቢባል ከነነዌ ወጥቶ ወደ ሌላ ቦታ ነው የሚሄደው፣ ወደ ተርሴስ ነው የሚሄደው። ነገር ግን እግዚአብሔር በባህሩ ላይ ታላቅ ነፋስ አስነሳ። እግዚአብሔር በአውሎ ነፋስና በወጀቡ መካከል መንገድ አለው፣ ደመናም የእግሩ ትቢያ ነው ያለው መጽሐፍ ቅዱስ ለዚህ ነው። እግዚአብሔር ቀደመው። በባህሩ ላይ ታላቅ ማዕበል፣ ታላቅ ነፋስ አስነሳና መርከቧ ልትሰበር ደረሰች፣ ተጨነቀች። ዮናስ በዛን ጊዜ ከመርከቡ በታችኛው ክፍል ተኝቶ ነበር። በከባድ እንቅልፍ ተኝቶ በነበረ ሰዓት የመርከቡ ኃላፊዎች፣ ተሳፋሪዎች ዕቃቸውን እየወረወሩ መርከቡን ለማቅለል ከሞት ለመዳን ዕቃቸውን እየጣሉ እየወረወሩ ወደ ባህር ሲጥሉ ዕቃቸውን ጥለው ሲጨርሱ ወደ ታችኛው ክፍል ሲገቡ ዮናስን ተኝቶ አገኙት። አንተ ሰው ምነው ተኝተሃል? እግዚአብሔር ከዚህ መከራ ከዚህ መዓት ያወጣን እንደሆነ ተነስና ፈጣሪህን ለምን። እግዚአብሔርን መለመን ከመከራ ያወጣል። እግዚአብሔርን መለመን ከመከራ ያድናል። የተርሴስ ተሳፋሪዎች፣ የተርሴስ መንገደኞች በመርከብ ላይ የሚጨብጡት እና የሚረግጡት በሌለበት ወደ ቀኝም ወደ ግራም ወደፊትም ወደ ኋላም ልመለስ ቢሉ የነፋሱ ብርታት እያገለባበጣቸው መርከቧ ተበጣጥሳ ልትወድቅ በሞትና በሕይወት መካከል ሲጓዙ ዮናስ ተኝቷል። ይህን ሁሉ መከራ አላየም። ምናልባት ሳይገባቸው ሳይረዱት በዘመኑ ያለውን ፈተና፣ መከራ፣ ችግር ሳያዩ እንዲሁ በራሳቸው በከንቱነት የሚያልፉ ብዙ ሰዎችም ይኖራሉ። እንደበሉ፣ እንደጠጡ፣ እንደጨፈሩ፣ የማይገባ ስራ እንደሰሩ በከንቱ የሚያልፉ ብዙ ሰዎች አሉ። ሰው እንደበደሉ፣ ሰው እንዳንገላቱ።
ዘመናችሁን በእንቅልፍ አታሳልፉት፣ ባይሆን በዘመኑ የሚደረገውን መከራ ሁሉ ተመልከቱ። ዮናስ ተኝቷል፣ ምንም ያየው ነገር የለም። ሌሎቹ ግን ተጨንቀው ዕቃቸውን ይጥሉ ነበር፣ ያለቅሱ ይጮሁ ነበር ወደ ሰማይ አምላክ። ዮናስ በተነሳ ጊዜ ግን ከእንቅልፉ ሲነቃ ወገን የት ነው? አመጣጥስ ምንድን ነው? ማንን ታመልካለህ ብለው ጠየቁት። የምታመልከውስ ምንድን ነው አሉት። እኔ ሰማይና ምድርን ፈጥሮ የሚገዛ እግዚአብሔርን ነው የማመልከው። ሰውየውም ዕብራዊ ነኝ። ይህ ሁሉ መከራ የገጠማችሁ በእኔ ምክንያት ነው። ይህ ሁሉ ችግር ያገኛችሁ ንፋሱ የተነሳ ባህሩ የታወከ ሞገዱ የሚያንገላታችሁ መርከባችሁ ልትሰበር የደረሰ በእኔ ምክንያት ነው። ምንም አያነጋግርም። ራሴን ልደብቅ አልችልም። ከእግዚአብሔር ኮብልዬ የፈጣሪን ትእዛዝ ትቼ ወደ ነነዌ ሰዎች አስተምር ምከር ብባል ከእግዚአብሔር ኮብልዬ ሲሄድ ጥፋቱ በእኔ ምክንያት ነው ያገኛችሁ። በዚህ ጊዜ ተሳፋሪዎች ተሰብስበው እስኪ ዕጣ እንጣጣል አሉ። በዕጣ እንለየው፣ አንተ ብትነግረንም አንተ ብታምንም በዕጣ እንለየው። ዕጣው በዮናስ ላይ ወደቀበት፣ ወጣበት። ያን ጊዜ ምን እናድርግብህ? ማዕበሉ ጸጥ እንዲል ምን እናድርግብህ? ርዕሳችን ከዚህ ላይ ነው እንግዲህ። ምን እናደርግብህ የምትፈልገው? ምን ብናደርግ ማዕበሉ ጸጥ ይላል? ያንተን መሞት አንፈልግም፣ ያንተን መወርወር፣ ያንተን ባህር መስጠም፣ እኛ ድነን እኛ ተርፈን አንተ መሞትህን አንፈልግም። ምን ብናደርግ ግን እግዚአብሔር ይህንን መዓት ያርቅልናል? ነፋሱ ጸጥ የሚለው ማዕበሉ ጸጥ የሚለው በምን እንዴት ነው አሉት። መወያየት መልካም ነው ለመልካም ነገር። ዮናስ ግን ሌላ ምንም አማራጭ የለም፣ እኔን ወርውራችሁ ከባህር ላይ ጣሉ፣ ማዕበሉ ጸጥ ይልላችኋል። ትንቢተ ዮናስ ምዕራፍ 1 ቁጥር 12 ላይ ማዕበሉ ጸጥ የሚለው እኔን ወርውራችሁ ስትጥሉ ብቻ ነው። እኔን ካልጣላችሁ እግዚአብሔርን አስቀይሜያለሁ፣ ፈጣሪን በድያለሁ፣ ሕጉን ጥሼ ትእዛዙን አፍርሼ ሌላ መንገድ ሲሄድ ነው ይሄ ገጠማችሁ፣ እኔን ብትጥሉ ጸጥ ይልላችኋል አላቸው። ወደ ሰማይ አምላክ ወደ እግዚአብሔር አመልክተው ንጹሕ ደም አሳልፈን በመስጠታችን ጌታ ሆይ ይቅር በለን በደላችን፣ ይህን በደል ኃጢአት አታርግብን፣ ኃጢአት አታርግብን ብለው ዮናስን ወርውረው ወደ ባህር ጣሉት። እግዚአብሔር ለዮናስ ታላቅ ዓሣ አዘጋጀ። ለእሱ የሚሳነው ነገር የለም። ዳን ያለው ይድናል፣ ሙት ያለው ይሞታል። ሰው ስለታመመ አይሞትም። ማዕበል ስለተነሳ ሰው አይሰጥምም። መኪናው ስለተገለባበጠ ብዙ የሚተርፉ ሰዎች አሉ። እንዲሁ በተደላደለ ቦታ ላይ ሳይስበው የሚሞት የሚጠራ ሞልቷል። የእግዚአብሔር መጥሪያው ብዙ ነውና። ያን ጊዜ ዮናስ ለዮናስ ታላቅ ዓሣ አዘጋጀ። 3 ቀን 3 ሌሊት በዓሣ ሆድ ውስጥ ነበር ዮናስ። ስለዚህ ነው በሉቃስ ወንጌል ምዕራፍ 11 ቁጥር 28 ላይ የቤተልሔም ሕፃን የቆሮንቶስ ባሕታዊ ኢየሱስ ክርስቶስ እንዲህ ብሎ ተናገረ። ይህ ትውልድ ክፉ ነው፣ ምልክትን ይፈልጋል። ነገር ግን ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጠውም። ዮናስ በዓሣ ሆድ ውስጥ 3 ቀን 3 ሌሊት እንደሰነበተ እንደቆየ የሰው ልጅም በከርሰ ምድር 3 ቀን 3 ሌሊት ሰንብቷል። ንግሥት አዜብ ወደ ኢየሩሳሌም የሰለሞንን ጥበብ ለማየት ሄደች። በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰለሞንን ጥበብ ለማየት ለመስማት ወደ ኢየሩሳሌም አገር አቋርጣ ሄዳለችና ከሰለሞን የሚበልጥ ከዚህ አለ። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል። በዮናስ ስብከት ንስሐ ገብተው መዓቱ ርቆላቸው ሰላም አግኝተዋልና ከዮናስ የሚበልጥ ከዚህ አለ በማለት በሉቃስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ እስከ ቁጥር 32 ጌታችን ኢየሱስ ክርስቶስ እያመሳሰለ ተናግሯል። ትውልዱ ክፉ ነው፣ ምልክትን ይሻል፣ ምልክትን ይፈልጋል። ምን እናድርግብህ? ርዕሳችን ይህ ነው። ምን እንድናደርግ ትፈልጋለህ? ምንድን ነው የምናደርገው በአንተ ላይ? ሰላም የምናገኘው ማዕበሉ ጸጥ የሚለው በዘመናችንስ በሽታው የሚወገድ መቅሰፍቱ የሚርቅልን መለያየቱ ጥሉና ክርክሩ የሚርቅልን ሰላም የሚገኘው ምን ብናደርግ ነው? ምን ብናደርግ ነው ሰላም የምናገኝ? የታመመው የሚድን፣ በሰይጣን ማሰሪያ በመተት በድግምት የተተበተበው ከታሰረበት የሰይጣን ማሰሪያ የሚፈታ ምን ብናደርግ ነው?
በዮናስ ዘመን ማዕበሉ ጸጥ ያለላቸው፣ በጊዜው ከእግዚአብሔር የኮበለለውን፣ እግዚአብሔርን ያስቀየመውን፣ የእግዚአብሔርን ሕግ ያፈረሰውን፣ እግዚአብሔርን ትቶ መንገድ ቀይሮ ሄደውን ዮናስን ወርውረው ባህር ላይ ሲጥሉ ማዕበሉ ጸጥ ብሎላቸዋል። አሁንም ምን እናድርግ? የሐዋርያት ሥራ ምዕራፍ 9 ቁጥር 6 ላይ፣ ቁጥር 9 ላይ እስከ 15 ሳውል የተባለው ቅዱስ ጳውሎስ ወደ ደማስቆ ሲሄድ ድንገት ከሰማይ ታላቅ ብልጭታ፣ ታላቅ ብርሃን ወረደበት። ከምድር ላይ ወደቀና ምነው ታሳድደኛለህ የሚል ድምፅ ሰማ። ጌታ ሆይ፣ እኔ የማሳድድህ አንተ ማን ነህ? አንተ የምታሳድደኝ እኔ ኢየሱስ ክርስቶስ ነኝ። የመውጊያውን ብረት ብትነቅፍ ለአንተ ይብስብሃል። ጌታ ሆይ ምን ላድርግ ነበር ያለው። ሳውል የተባለው ጳውሎስ፣ ጳውሎስ የተባለው ሳውል ምን ላድርግ፣ ምን ብሰራ ነው ይቅር የምትለኝ አለው። ቅዱስ ጳውሎስ መሬት ላይ ወድቋል። ዓይኑ ጨፍኗ ጨልሞበታል። ዓይኑ ማየት አልቻለም። ይንቀጠቀጣል፣ ይንቀጠቀጣል። መሬቱ ምድሩ ጠቦታል። ምድር ተከፍታ ብትውጠው ይወዳል። ቅዱስ ጳውሎስ ምን አደርግ ዘንድ ትወዳለህ አለ። ከግርማው የተነሳ ኢየሱስ ክርስቶስ የድንግል ልጅ ከግርማው የተነሳ ይንቀጠቀጥ ነበር። ቅዱስ ጳውሎስ ምን እንዳደርግ ትወዳለህ? ሂድ ወደ ከተማ ግባ፣ የምታደርገውን ይነግሩሃል አሉት አላቸው ጌታ መድኃኔዓለም ኢየሱስ ክርስቶስ። ያን ጊዜ ቅዱስ ጳውሎስ ብድግ ብሎ ሲመለከት ዓይኑ ማየት አልቻለም። 3 ቀን 3 ሌሊት ቅዱስ ጳውሎስ ማየት አልቻለም። 3 ቀን 3 ሌሊት ቅዱስ ጳውሎስ አልበላም አልጠጣም። እየመሩ ወደ ደማስቆ ከተማ ወሰዱት። ሐናንያ ከተባለው ደቀ መዝሙር። የሰራዊት ጌታ እግዚአብሔር በራእይ በሕልም እነሆ ሳውል የተባለ ጳውሎስ ይመጣልሃል፣ አስተምረው፣ ምከረው ብሎ ደቀ መዝሙሩን ሐናንያን ላከለት። ቅዱስ ጳውሎስም 3 ቀን አልበላም አልጠጣም። ዛሬ ጾሙ ተጀምሯል። ሐሙስ ይጠቃለላል። የነነዌ ሰዎች 3 ቀን 3 ሌሊት ነው የጾሙ። በዮናስ ስብከት፣ በዮናስ ትምህርት 3 ቀን 3 ሌሊት ጾመዋል። በጾማቸውም የታዘዘው እሳት፣ የወረደው እሳት፣ የታዘዘው መቅሰፍት ተነስቶላቸዋል። ዛሬም ብንጾም ብንጸልይ፣ ዛሬም ስለ ኃጢአታችን ብንናዘዝ፣ ዮናስ እኔን ጣሉ፣ እኔን ወርውሩ፣ በእኔ ምክንያት ነው ይህ መከራ ያገኛችሁ፣ እኔን ከጣላችሁ ማዕበሉን ጸጥ ይላል፣ መርከቡን በሰላም ይሸጋገራል፣ ወደ ተርሴስ በሰላም ትደርሳላችሁ አላቸው። ዛሬም እያንዳንዱ ስለ ኃጢአቱ ቢናዘዝ፣ ዛሬም እያንዳንዱ ኃጢአተኛውን ብናስተምረው ብንመክረው፣ እምቢ አለኝ ያለውንም ደግሞ ብንለየው ሀገር ሰላም ያድራል፣ በሽተኛው ይፈወሳል፣ ነጋዴው ወረቱ፣ ገበሬው ምርቱ ይለመልምለታል፣ ሀብታችን ይሰፋል፣ ሰላም እናገኛለን፣ የሰላም እንጀራ ትመገባላችሁ። ነገር ግን ከቁልቋል ከእሾህ ጋር ከአጋም ጋር ያለች ቁልቋል ታለቅሳለች። በየምክንያቱ አንዳንድ ጊዜ ሕገ እግዚአብሔርን ያፈረሱ ሰዎች ሲቀላቀሉ መከራው ይበዛል። በድግምቱ በመተቱ የሰው ልጅ ትዳሩ ይፈርሳል፣ ልጆቹ ይበተናሉ። የምታዩት ሰውን የቀን ጨለማ ይውጠዋል። መስራት ሲችል፣ ማሰብ ሲችል፣ መናገር ሲችል፣ ማየት ሲችል በዓይኑ በጆሮው በልቦናው ብዙ የአካል ጉድለት የገጠመው የሚኖረው ብዙዎቻችን ኃጢአታችን እየበዛ ነው። እግዚአብሔር ለመከራ አልፈጠረውም የሰውን ልጅ። ምን እናድርግብህ? ማዕበሉ ጸጥ እንዲል ምን እናድርግብህ ብለዋል የተርሴስ መንገደኞች። እንግዲህ ዛሬ የምንጾመው ጾም 3 ቀን 3 ሌሊት ከሰነበተ በኋላ በዓሣ ሆድ ውስጥ የሠራዊት ጌታ እግዚአብሔር ወደ ነነዌ እንዲተፋው ዓሣውን አዘዘው። ዓሣውን ባዘዘው ጊዜ ወደ ነነዌ ሰዎች በእግዚአብሔር ትእዛዝ ዓሣው ዮናስን ተፋው። ዮናስም ብድግ ብሎ ጌታውን ይቅርታ ጠይቆ ፈጣሪውን ለምኖ ወደ ነነዌ ሰዎች የአንድ ቀን መንገድ ከተጓዘ በኋላ ትንቢተ ዮናስ ምዕራፍ 3 ከቁጥር 1 እስከ 11 ነው የማነበው። የአንድ ቀን መንገድ በታላቋ ከተማ በነነዌ ሰዎች መካከል ከተማውን አልፎ ጉዞ ከጀመረ በኋላ ነነዌ እስከ 3 ቀን ትገለበጣለች፣ ንስሐ ግቡ። ንጉሡ፣ የሀገር መሪዎች፣ ሰራዊቱ፣ ሕዝቡ፣ በጎችና ላሞች ሁሉ በማቅ ይከደኑ፣ መሬት ላይ ይውደቁ። ሜዳ መውጣት፣ እሳር መብላት፣ ውሃ መጠጣት የለም። እንኳን ሰው እንስሶች ሁሉ በማቅ ይከደኑ፣ ወደ ፈጣሪያቸው ይጸልዩ፣ ያልቅሱ። የሰው ልጅ ሁሉ መሬት ላይ ወድቆ ያልቅሳል። ንጉሡ ይህን ቃል ሰማና አዋጅ አስነገረ። ንጉሡ ከዙፋኑ ወርዶ ማቅ ለበሰ፣ ከአመድ ላይ ተቀመጠ። ሰራዊቱና ሕዝቡም እንዲሁ በጎችና ላሞች ግልገሎችን እሳርና ውሃ ሳይቀምሱ 3 ቀን 3 ሌሊት ሰነበቱ። እግዚአብሔርም ረሃብና ጥማቸውን በጎ ሕሊናቸውን ይሰሩት ከነበረው በደልና ኃጢአት መመለሳቸውን አይቶ የታዘዘውን መቅሰፍት የወረደውን እሳት አነሳላቸው። በ3 ቀን ይቅር አላቸው። ዛሬም ሀገራችን ዓለማችን ይቅር ይበል ጌታ እግዚአብሔር። ለይቅርታ ነው የቆምነው። ክቡራን አባቶች ካህናት ሌሊቱን በአገልግሎት ቀን ቀን ሌሊት ቆመው የሚለምኑት ስለ ዓለም ነው የምንጸልየው። ባሕታውያን መናንያን፣ እውነተኛ የእግዚአብሔር አገልጋዮች ስለ ዓለም ነው የምንጸልየው። ስለ አንድና ስለ ሁለት ሰው ሳይሆን ስለ ዓለም ነው የምንጸልየው። ዓለም ሁሉ ፍጥረት ሁሉ እንዲድን ነው። ፍጥረት ሁሉ ዳነ ማለት ናዖድ በናዖድ ዘመን ምድር አረፈች። አራዊቱም እንስሳቱም እስራኤል በሙሉ በሰላም በጸጥታ ያለ ጦርነት፣ ያለ ችግር፣ ያለ ጭቅጭቅ፣ ያለ መለያየት፣ ያለ ክፉ ነገር፣ ያለ በሽታ በሰላም ምድር አረፈች። ሰው ከኃጢአት ንጹሕ ከሆነ፣ ሰው ከእግዚአብሔር ጋር ከታረቀ፣ ሰው እግዚአብሔርን ካመሰገነ ካገለገለ፣ ሰው ሕገ እግዚአብሔርን ከፈጸመ እንኳን ሰው ራሱ ምድር ታርፋለች። በሰው ኃጢአት ምክንያት ግን ምድር ትታወካለች። በኖህ ዘመን የነበሩ ሰዎች ኃጢአታቸው ስለበዛ ሰዎች ብቻ አይደለም የተፈረደባቸው፣ ምድር ራሷ ተፈርዶባት እንስሳት፣ አራዊት ሁሉም አወዳደቃቸው አሟሟታቸው ከፍቷል። በዛን ዘመን የነበሩ ሰዎች ዘፍጥረት ምዕራፍ 6 ቁጥር 6 ላይ እግዚአብሔር አለ ሰውን በመፍጠሬ ተጸጸትሁ፣ ሰውን በመፍጠሬ ተጸጽቻለሁ እስከ ማለት። ኖህ ግን በትውልዱ ጻድቅና ፍጹም ሰው ነበረ። አካሄዱንም ከእግዚአብሔር ጋር አደረገ። እግዚአብሔርም በዓለም ላይ ይመሰክር ይሰብክ ዘንድ እሱን እስከ ልጆቹ አድኖ ሌሎቹን ሁሉ ከሰማይ የሰማይ መስኮት ከምድር የምድር ቀላይ ፈንድቶ አሟሟታቸው ከፍቷል። እንግዲህ ክቡራን ወገኖች ምን እናደርግብህ ትወዳለህ? ምን እናደርግብህ ዮናስ? ምን እናደርግብህ? ደጉ የዋሁ እውነተኛው ነቢይ ዮናስ ደግሞ እኔ ጻድቅ ነኝ ብሎ ወይም ከዚህ ባህር እንዴት እሞታለሁ አብሬ ጠቅልለው ሁላችንም እንጥፋ፣ ካዳነም እግዚአብሔር ሁላችን ያድነን፣ አለዛም የፈለገ ይሁን የኔን ማንነት ገልጬ እኔ ብቻዬን እዚህ ባህር አልወድቅም ሳይል ጥፋቱን ተናግሮ ሕገ እግዚአብሔር መተላለፉን ተናግሮ እኔን ጣሉኝ ማዕበሉ ጸጥ ይላል። ይሄ ነው እውነተኛነት። በሁላችሁም ሕሊና ሊያድር የሚገባው እንዲህ አይነት እምነት ነው። ዛሬ ታማኝነት ቢኖረን ነገሮች ሁሉ ይከናወናሉ። ሰርቆ አልሰረኩም፣ በድሎ አልበደልሁም፣ ተሳስቶ አልተሳሳትኩም። ይሄ ለሰውም ለእግዚአብሔርም አይመችም። እንደ ዮናስ እንዲህ አድርጌያለሁ፣ በድያለሁ፣ ተሳስቻለሁ፣ አላበጀሁም፣ መልካም አልሰራሁም፣ እኔ አጥፍቻለሁ፣ በእኔ ምክንያት ሕዝቡ፣ በእኔ ምክንያት ቤተሰቤ፣ በእኔ ምክንያት ልጆቼ አይፈረድባቸውም። ይሄ ነው ከአባቶቻችን የወረስነው ወገኖች። ዳዊትም እንጂ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 17 ከ10 እስከ 17 ታነቡት። የማይቆጠሩትን የእስራኤልን ሕዝብ እንዲቆጠሩ ትእዛዝ አስተላለፈ። የእግዚአብሔር ሕዝብ እስራኤል ስለተቆጠሩ ዳዊትን ሶስት ነገር አምጥቼብሃለሁ፣ 3 ዓመት ረሃብ በሀገሪቱ ላይ የሚመገቡት ምግብ የሚጠጡት ውሃ ሳይኖር 3 ወር ጦርነት በጠላቶችህ ወደ ተራራው፣ ወደ ቁልቁለቱ፣ ወደ ሸለቆው እንዲያንከራትቱ፣ ይህን ካልፈለግ ደግሞ 3 ቀን ቸነፈር፣ መከራ፣ ሞት። ዳዊትም እንዲህ አለ፣ በሰዎች ከመውደቅ በእግዚአብሔር መውደቅ ይሻለኛል። እኔ ለሰው እጅ አሳልፈህ አትስጠኝ፣ ረሃብም አልፈልግም፣ ጦርነትም አልፈልግም። አንተ በእጅህ እንዳደረግክ አድርገኝ ብሎ 70,000 ሰዎች በአንድ ጊዜ እንዳልሆኑ ሲሆኑበት ምን አለ የሰራዊት ጌታ እግዚአብሔር? የታዘዘውን መልአክ እጅህን አንሳ፣ በቃ የእስራኤል ሕዝብ አሟሟቱ ከፍቷል፣ እጅህን አንሳ አለው። ዳዊትም እንዲህ አለ፣ ጌታ ሆይ የበደልሁ እኔ፣ ያጠፋሁ እኔ፣ የተሳሳትሁ እኔና ቤቴ፣ እኔና የአባቴ ቤት ነን ይህን ትእዛዝ ያስተላለፍኩት። በጎች ምን አሉ? እስራኤል ምን አደረገ? ሕዝቦች ምን አደረጉ? ጥፋቱ የኔ ነው። እኔንና ቤቴን እኔንና የአባቴን ቤት ጨርስ እንጂ ሕዝቤን አትንካብኝ። ይሄ ነው ከአባቶቻችን የወረስነው። ለሕዝብ ማዘን፣ ለሕዝብ መራራት፣ ማንነትን መግለጥ፣ ጥፋትን ማመን። ጻድቅ መስሎ ይህን ሕዝብ ከማታለል ከማጭበርበር፣ ጻድቅ መስሎ ደህና ሰው መስሎ ይህን ሕዝብ ከማንገላታት፣ ይህን ሕዝብ አወዳደቁን ከማጥፋት እኔ እንዲህ ነኝ ብሎ ስለ ማንነቱ መግለጽ ከአባቶቻችን ከነ ዳዊት ከነ ዮናስ የወረስነው ነው። እንደ ደመና የከበቡን አባቶቻችን ኃጢአት ሳይሰሩ እንኳ እኛ በድለናል እያሉ ዳዊትም ለመልካም ነገር ያደረገው ነው። ነገር ግን እግዚአብሔር ሲቀየም እኔ ነኝ የበደልኩ፣ እኔን አጥፋ፣ ቤቴን ደምስስ፣ እስራኤል ግን ሕዝብህን ግን በጎችህን ጠብቅልኝ፣ አድንልኝ ነው ያለው። እኔን ሙት ልጥፋ ነው ያለው። ዘጸአት ምዕራፍ 32 ቁጥር 32 ላይ እስራኤላውያን ጣዖት ሰርተው ለጣዖት ሲሰግዱ ከተራራው የወረደው ሙሴም እግዚአብሔር ሕዝብህ እስራኤል በድለውኛል ላጠፋቸው ነው፣ አንተን ግን ለታላቅ ሕዝብ መሪና አስተዳዳሪ ያደርግሃለሁ አለው። ሙሴን አልፈለገም። እኔ የሥጋዬ ቁራጭ አጥንቴ ፍላጭ የሆኑት እስራኤላውያን ከእኔ ተለይተው ጠፍተው አሟሟታቸው ከፍቶ በምድረ በዳ ቀርተው እኔ ለታላቅ ሕዝብ መሪ መሆን አልፈልግም። አብሮ አደጎቼ ወገኖቼ እስራኤላውያን የእነሱን ሰላም ነው የምፈልግ፣ ማርልኝ፣ ይቅር በልልኝ። ይህ ካልሆነ ግን ከሕይወት መጽሐፍ ደምስሰኝ። እንኳን በብሩ ዓለም ካለው ከሕይወት መጽሐፍ ደምስሰኝ። እስራኤላውያንን አትንካብኝ፣ ሕዝቤን እስራኤልን አትንካብኝ፣ ይቅር በልልኝ፣ ማርልኝ። ምንጊዜም ይሳሳታሉ፣ ያጠፋሉ፣ ምንጊዜም ሕግህን ይጥሳሉ። አንተ መሐሪ ነህ፣ ከእኛ ኃጢአት ያንተ ቸርነት ይበልጣል። በታላቁ ቸርነት ይቅር በልልኝ። ይህ ካልሆነ ግን ስሜን ከሕይወቱ መጽሐፍ ደምስስ እስከ ማለት አባቶቻችን ያወረሱን፣ ያስተማሩን፣ የመከሩን የተጻፈ ሁሉ ለእኛ ምክርና ተግሣጽ እንዲሆን ተጻፈ። ሮሜ ምዕራፍ 15 ቁጥር 4 ላይ። ይህ ስለሆነ ወገኖች የተጻፈው ለእኛ ምክር ነው። እያነበብነው ልናልፍ አይደለም። መጽሐፍ ቅዱስ ልትንተራሱት አይደለም፣ ወይም በኪስህ ይዘህ ልትዞር አይደለም። ልትማረው፣ ልትጠነቀቅ፣ ልትማርበት ነው። እንዲህ ነው የተጻፈው። በስራ ላይ መዋል አለባችሁ። እግዚአብሔር ያደላቸው ከእናታቸው ማኅፀን ተመርጠው እነ ኤርምያስ ያለ መምህር፣ ያለ አስተማሪ፣ ያለ መካሪ እነሆ ከሆድ ሳትወጣ አውቄሃለሁ፣ ሳትወለድ ባርኬሃለሁ። ኤርምያስ ምዕራፍ 1 ቁጥር 5 ላይ የሚለውን ኃይለ ቃል አግኝተው፣ መለኮታዊ ቃል አግኝተው ትተክልና ትነቅል፣ ትሠራና ታፈርስ ዘንድ፣ ትንድና ትክብ ዘንድ አንተን ለአሕዛብ፣ ያውም እኮ ለእስራኤል ብቻ አይደለም፣ የአሕዛብ ነቢይ አድርጌሃለሁ። በመንግስታትና በአሕዛብ መካከል ትፈርድ ታስተምር ዘንድ ታላቅ ነቢይ አድርጌሃለሁ። ኤርምያስም ኧረ እኔ ታናሽ ብላቴና ነኝ፣ ኧረ አይሆንልኝም ነበር ያለው። እኔ ከአንተ ጋር ነኝ፣ አልተውህም፣ አልለቅህም፣ አልጥልህም፣ ጠላት ቢነሳብህ ከእግርህ በታች እጥልልሃለሁ እያለ የሰማይ አምላክ እግዚአብሔር ነቢያትን ይሰዳቸው ነበር እና ከእናታቸው ማኅፀን የሚመረጡ ሞልተዋል። እንዳልዘረዝር ጊዜ ያጥርብኛል። ያልሆነልን ደግሞ ተምረን ተመክረን ክቡራን አባቶች ያስተምራሉ፣ ይመክራሉ። ተምራችሁ እናንተም በየቋንቋችሁ ታነባላችሁ። አንብባችሁ መረዳትና በስራ ላይ መዋል፣ ምን እናድርግ ብላችሁ የሰማይን አምላክ መጠየቅ፣ መልካም ስራ ለመስራት መዘጋጀት፣ የመልካም ስራ ዕቃዎች መሆን አለባችሁ። ክፉ ነገር ኃጢአትን አታስተናግዱ። ምን እናድርግ? ሉቃስ ምዕራፍ 3 ቁጥር 10 ላይ መጥምቀ መለኮት ቅዱስ ዮሐንስ በበረሃ በምድረ በዳ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የንስሐ ጥምቀት እኔ ለንስሐ በውኃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ ግን በእሳትና በመንፈስ ያጠምቃችኋል። መንሹ በእጁ ነው፣ ገለባውን በማይጠፋ እሳት ያቃጥላል፣ ስንዴውን በጎተራ ይከታል እያለ ሲመጣ ምን ይሉት ነበር? ህዝቡ የእስራኤል ሕዝብ ቀርበው ምን እናድርግ ይሉት ነበር። ሁለት ልብስ ያለው ለሌለው ይስጥ፣ ምግብም እንዲሁ። ሌሎች ደግሞ እነሆ ቀራጮችና የመንግስት አካላት ምን እናድርግ ይሉት ነበር። ቤተ ክርስቲያናችን ሕግ እንደምታስተምር ከሕግ ያፈነገጠ እኔ ነቢይ ነኝ፣ እኔ ሐዋርያ ነኝ፣ እኔ ካህን ነኝ ሊል አይችልም። ሕግን ነው በሰማይም የሰማይም በምድርም ደግሞ የመንግስትን እናስከብራለን፣ እናስተምራለን። መጥምቀ መለኮት የበረሃው አንበሳ ቅዱስ ዮሐንስ ምን ይል ነበር? ከታዘዛችሁት በላይ አትውሰዱ፣ መንግስት ያዘዛችሁን ስራ እየሰራችሁ ህዝቡን አገልግሉት ይላቸው ነበር የሀገር ወታደሮችን። እንደገና ባለስልጣኖች ሶስተኛ ጊዜ መጥተው ምን እናድርግ ሲሉት ሰውን በአገባቡ አስተዳድሩት፣ ድሃውን ድሃ በሉት፣ ባለጸጋውን ባለጸጋ፣ ክፉውን ክፉ በሉት፣ ጻድቁን ጻድቅ በሉት። ክፉውን ጻድቅ ብላችሁ ወይም ደግሞ ጻድቁን ኃጢአተኛ ብላችሁ አትወንጅሉት። ሁሉንም እንደየስራው ፍረዱ፣ እንደ ሰለሞን እንደ አባታችን ሰይፉን መዞ ሰንጥቄ ላካፍላችሁ እንዳለ በአንደኛ ነገሥት ምዕራፍ 3 ቁጥር 16 ላይ እውነትን ፍረዱ፣ በሕዝቡ ላይ እውነትን አስተዳድሩ እያለ ነበር የሚያስተምረንና ምን እናድርግ? በሌላ ቦታ ላይ በዮሐንስ ወንጌል ምዕራፍ 6 ቁጥር 28 እስከ 30 ስናነበው እንዲህ የሚል ተጽፏል። እነሆ የእግዚአብሔርን ሥራ እንሰራ ዘንድ ምን እናድርግ ያሉት ጌታችን ኢየሱስ ክርስቶስን ቀረብ ብለው አንድ ጊዜ እንጀራውን ባርኮ ካበላቸው በኋላ እየተከተሉት ሄዱ። አሁን ትላንት ስላበላኋችሁ ስላጠጣኋችሁ ነው የምትከተሉኝ አላቸው። ለሚጠፋ ምግብ አትኑሩ፣ ይሄ ይጠፋል። እናንተ ግን የዘላለም ሕይወት ለማግኘት ሕግን ጠብቁ ሲላቸው እንዴ የእግዚአብሔርን ትእዛዝ እንድንፈጽም ምን እናድርግ ይሉት ነበር። እሱም መለሰላቸው፣ እነሆ የእግዚአብሔርን ሕግ የምትጠብቁት በላከው ማመን ነው። በላከው ማመን ሲላቸው ደግሞ ምንድን ነው ያሉት መልሰው? አይተን እናምንብህ ዘንድ ምልክት አሳየን። መቼም አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይፈልጋሉ። እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ የተሰቀለውን ኢየሱስ ክርስቶስን ነው የምንሰብከው። እኛ የምናስተምር የምንመሰክር ለኢየሱስ ክርስቶስ ነው። ለራሳችን ክብር አይደለም፣ ለምዕራባውያን ሰዎች ክብር አይደለም። ሰውን በክብሩ እናከብረዋለን። ነገር ግን የምንሰብከው የምናስተምረው ለድንግል ልጅ ለኢየሱስ ክርስቶስ ነው። በቀራንዮ አደባባይ ደሙን አፍስሶ ስጋውን ቆርሶ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የዘላለም ሕይወት ላደለን ለኢየሱስ ክርስቶስ ነው እኛ የምንሰብከው። እንደዚህ ነው ሐዋርያው ጳውሎስ ያለውና ምን እናድርግ? ምን ምልክት ታሳየናለህ? እኛ በቀድሞ ዘመን አሉ፣ መጽሐፍ እየጠቀሱ ይናገራሉ፣ እነሱ አይሰሩትም እንጂ በቀድሞ ዘመን እኛ እነሆ ከሰማይ መና ወርዶ አበላቸው የሚል ተጽፏል። እንጀራ ባርኮ ቢያበላቸው ደግሞ የሰማይ መና ፈለጉ። እንደ ኤልያስ ከሰማይ እሳት አውርድልን፣ እንደ ሙሴ ከሰማይ መና አውርድልን ማለት ጀመሩ። አይ ከሰማይ እኮ መና ያወረደላችሁ የሕይወት እንጀራ የመገባችሁ አባቴ ነው እንጂ ሙሴ አይደለም። ሙሴ አገልጋይ ነው። ሙሴ የእግዚአብሔር አገልጋይ ነው። ነገር ግን ሁሉን የሚያደርግ ማን ነው? ሁሉን ያዘጋጀ እግዚአብሔር ነውና ይሄ ነው። ስለዚህ እንዲህ እያለ ያስተምራቸው ነበር። አሁንም ምን እናድርግብህ? ያው የነነዌ ጾም ነው። መለስ ብዬ ወደ ጾሙ ልመለስ። 3 ቀን 3 ሌሊት ሳይቀምሱ ሳይበሉ ሳይጠጡ ጥሩ መኝታ ላይ ጥሩ ወንበር ላይ ሳይቀመጡ ማለፊያ እንጀራ ሳይበሉ የወይን ጠጅ ሳይጠጡ ለግንባራቸው ለሰውነታቸው ቅባት ለራሳቸው ቅባት ሳያፈሱ ይህም ብቻ ሳይሆን ይሰሩት ከነበረው ክፉ ተንኮል ሁሉ ቢመለሱ የታዘዘው መቅሰፍት የወረደው እሳት ተነስቶላቸዋል። አሁንም ሀገራችን ኢትዮጵያን ሰላሟን ያብዛልን። በስደትም በሰው ሀገርም አሁን ትምህርታችን ኦንላይን ቀጥታ እየተላለፈ የዓለም ሰዎች የሚመለከቱት ትምህርት ነው። በስደት ባህር ማዶ ያሉት ወገኖቻችንም የሚባርካቸው ቄስ የሚሳለሙበት ቤተ ክርስቲያን የሌላቸው በሐዘን ተሰደው በድህነት ምክንያት በችግር በሰሐራ በረሃ በጅቡቲና በኬንያ በሱዳን ተሰደው ከአሕዛብ ጋር ተቀላቅለው ላሉትም እግዚአብሔር ሰላምን ያድልልን፣ ሰላምን ይስጥልን። በንጉሡ በአርጤክስስ ምክንያት መከራና ሞት የታዘዘባቸው ከህንድ እስከ ኢትዮጵያ በ127 አህጉር ላይ ሰልጥኖ የነበረው አርጤክስስ መርዶክዮስንና ወገኖቹን አይሁድን ሁሉ የሞት ደብዳቤ ሲጽፍባቸው አስቴር ምንድን ነው ያለች? ሂዱና ንገሩልኝ ለወገኖቼ ለአይሁዳውያን ሁሉ 3 ቀን 3 ሌሊት ጹሙ፣ ጸልዩ፣ ማቅ ልበሱ፣ ወደ ሰማይ አምላክ ወደ እግዚአብሔር ጩሁ፣ እግዚአብሔር ይቅር እንዲለን ብላለችና አሁንም የታዘዘው ክፉ ነገር በሽታውም ቢሆን ችግሩም ቢሆን በመተት በድግምት የተያዛችሁ በሰይጣን ማሰሪያ የታሰራችሁ እንድትፈቱ፣ ተማሪው ትምህርቱ እንዲገለጽልን፣ ባለትዳሩ ትዳሩ እንዲሞላላችሁ፣ ገበሬው እርሻው፣ ነጋዴው ወረቱ እንዲትረፈረፍልህ መጾም መጸለይ አስፈላጊ ነው። አስቴር 3 ቀን 3 ሌሊት ጹሙ፣ ጸልዩ፣ ከማቅ ላይ ማቅ ልበሱ፣ ከአመድ ላይ ተቀመጡ፣ ወደ ሰማይ አምላክ ጮኸ አለች። ሐዘናቸውን ሰምቶ የሞት ደብዳቤው ተቀዶላቸዋል። እግዚአብሔር አሁንም ሀገራችን ይባርክልን፣ ሀገራችን ይጠብቅልን። ጾም ይሄ ነው። በጾም የምናገኘው ጾም ማለት ከቅቤና ከስጋ ብቻም አይደለም። የነነዌ ሰዎች አሁንም በዛው በምዕራፍ 3 ቁጥር 9ና 10 ላይ ያለ ስነምንም የነነዌ ሰዎች ይሰሩት ከነበረው ክፉ ነገር ሁሉ ታገሱ። ይሰሩት ከነበረው አመፅ፣ ትዕቢት፣ ይሰሩት ከነበረው በደልና ክፋት ሁሉ ተመለሱ። ጥፋታቸውን አውቀው ማረን ብለው ከአመድ ላይ ወደቁ። እግዚአብሔርም የልባቸውን መመለስ አይቶ ማራቸው። ሁላችንም ይማረን እግዚአብሔር። ስለ ጾሙ ሌላ ጊዜ እንማማራለን። ይሄን እንግዲህ የነነዌ ሰዎች 3 ቀን 3 ሌሊት በመጸለያቸው በጾማቸው በጸሎታቸው እግዚአብሔር ይቅር ብሎ ክፉን ነገር አርቆላቸዋል ብለናል። ከዚህ በተረፈ ደግሞ የምንነጋገረው አሁንም ቢሆን ክፉን ነገር መለየት ያስፈልጋል። በዛን ሰዓት ግዴታ ዮናስ ጣሉኛል፣ አጥፍቻለሁ፣ ጥፋተኛ ነኝ። ለጊዜው መልካም የሰራ መስሎት ጥሩ የሰራ መስሎት አድርጎታል እንጂ ዮናስ ኃጢአት ሊሰራ እግዚአብሔር ሊበድል አልፈለገም። ነገር ግን እኔ ነኝ በእኔ ምክንያት ነው ይሄ ነገር የገጠማችሁ፣ እኔን ጣሉ፣ ሰላም ትሆናላችሁ አለ። ዮናስ ከባህሩ በወደቀ ጊዜ ማዕበሉ ጸጥ አለላቸው። መርከቧን መንገዷን አስተካክላ ወደ ተርሴስ ተጉዛለችና ሁላችንም መንገዳችን የቀና ያድርግልን እግዚአብሔር። ቅዱስ ጳውሎስ ምንድን ነው ያለ? በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 11 ድረስ ስናነበው እስከ ቁጥር 5 እንዲህ ይላልና፣ እናንተ የቆሮንቶስ ሰዎች ሆይ በእናንተ መካከል በአሕዛብ እንኳን የማይሰራ ኃጢአት ተሰርቷል። አሕዛብ እንኳን የማይሰሩት ኃጢአት ተሰርቷል። የአባቱን ሚስት ያገባ ሰምቻለሁ አለ ቅዱስ ጳውሎስ። የአባቱን ሚስት ያገባ ሰው ሰማሁ። ይሄ በአሕዛብ እንኳን አይደረግም። አሕዛብ እንኳን አይፈጽሙትም ይሄን ኃጢአት። ስለዚህ አለ እኔ ቅዱስ ጳውሎስ ከእናንተ ጋር በመንፈስ ቅዱስ ምንም እንኳን በስጋ ከሌላ ሀገር ብሆን በስጋ ከእናንተ ብርቅ በመንፈስ ከእናንተ ጋር እንዳለ ሁኜ በዚህ ሰው ላይ ፈርጄበታለሁ። ያላገባብ ነው የሰራ፣ ጥሩ ስራ አልሰራም። ስለዚህ ፈርጄበታለሁ። ፍርዱም አለ ነፍሱ ትድን ዘንድ በጌታ ቀን በፍርድ ቀን ነፍሱ ትድን ዘንድ ስጋውን ለሰይጣን አሳልፌ ሰጥቼዋለሁ። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 4 እና 5 ላይ ለሰይጣን አሳልፌ ሰጥቼዋለሁ። ይህ ሰው ክፉ ስራ ነው የሰራ፣ ለሌሎችም መልካም አርአያ አልሆነም። ያስተማርነውን ትምህርት ነቅፏል፣ ትእዛዛችን ጥሷል፣ ሕገ እግዚአብሔርን አፍርሷልና ነፍሱ እንድትድን ነፍሱ እንኳ ብትድን ምናልባት ለሰይጣን አሳልፌ ሰጥቼዋለሁ ካለ በኋላ ቁጥር 10 እና 11 ላይ ደግሞ በመካከላችሁ ጠጪዎች፣ ሰካራሞች፣ ተሳዳቢዎች፣ አታላዮች፣ አጭበርባሪዎች፣ ገንዘብ ፍቅረ ነዋያን ገንዘብን የሚወዱ እንዳሉ ሰምተናል አለ። እንዲህ ካሉ ሰዎች ተለዩ፣ ተለዩ፣ አትተባበሩ። እንዲህ ካሉ ከተሳዳቢዎች፣ አታላዮች፣ ከአጭበርባሪዎች ተለዩ። መጨረሻ ቁጥር 13 ላይ ክፉን ለዩት ይላል። ጭራሽ ተባበሩ የሚል ነገር የለም። ከክፉ ጋር ተባበሩ የለም።
ከክፉ ጋር ኅብረት፣ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ። ክፉ ባልንጀርነት መልካሙን ደጉን ልጅ ጻድቁ ደጉን አባትና እናቱን የሚያከብረውን፣ ሕገ እግዚአብሔር የሚፈጽመውን፣ የሚጾም የሚጸልየውን፣ ቤተ ክርስቲያን የሚመላለሰውን ወደ ጫት ወደ ሲጃራ ይወስዳል። ክፉ ባልንጀርነት። መልካም ባልንጀርነት ደግሞ ወደ ቤተ ክርስቲያን እንዲገሰግስ ያደርጋል። ስለዚህ ባልንጀሮቻችሁን ለዩ፣ ከክፉ የጎልማሳነት ምኞት ሽሹ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ሽሹ፣ ይቅርባችሁ። መልካም ስራ መስራት ነው የሚያስፈልገው። እንግዲህ ክፉውን ለዩት፣ ከክፉ ራቁ ይላል። በማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ ደግሞ ወንድምህ ቢበድልህ ምከረው፣ እምቢ ቢል ሁለትና ሶስት ሰዎች ወስደህ ምከረው፣ እነዛን እምቢ ቢል ለቤተ ክርስቲያን ንገራት። ቶሎ ለመጨረስ ስለፈለኩ ለቤተ ክርስቲያን ንገራት። ቤተ ክርስቲያንም ባይሰማ ደግሞ እንደ አረመኔ ቁጠረው። ይህ ሰው ሰው አይደለም፣ በቃ ከሕግ የወጣ ነው። ብትመክረው ያልሰማ፣ ሁለትና ሶስት ሰዎች ወደ ሽማግሌዎችን ያልሰማ፣ የቤተ ክርስቲያንን ያልሰማ፣ ይህ ሰው እንደ አረመኔ ቁጠረው፣ አትተባበረው። እንደዚህ ስለምን ወገኖች የምንሰራው ስራ ሁሉ ሕግን ጠብቀን ነው እንጂ ከሕግ ውጭ አይደለም። የሚወደደውን እንወዳለን፣ የሚከበረውን እናከብራለን፣ የሚገለገለውን እናገለግላለን። ከሕግ እግዚአብሔር የወጣውን ደግሞ አንፈልግም፣ አንተባበርም። ይሄ ሕግ ነው። ሕግን ለመጠበቅ ነው በግዴታ በምድር ላይ ያለነው እኛ ሕግን መጠበቅ አለብን። ከሕግ ውጭ ሰርቶ እግዚአብሔር መንግስት አይወረስም። ለዘመዴ፣ ለወንድሜ፣ ለአክስቴ፣ ለአጎቴ ተብሎ እግዚአብሔር መንግስት አይወረስም። ለሰው ብለን የምንኖረው ነገር የለም። ለእግዚአብሔር ነው የምንኖረው። በተለይ የኔ ህይወት ለእግዚአብሔር ነው የምኖረው። ለታዬ ለአባዬ የምለው ነገር የለኝም። ለአቶ ገሌ ለወይዘሮ ገሌ የምለው ነገር የለኝም። ሕገ እግዚአብሔርን ለመጠበቅ ነው የመነንሁት። በልጅነቴ ከእናንተ የተለየሁት፣ በረሃ የገባሁት፣ የመነንሁት እኔ ሕግን ለመጠበቅ ነው። ውደዱም ጥሉም፣ ተቀበሉትም አትቀበሉትም የራሴ ፍላጎት ሕገ እግዚአብሔርን ሙሉ በሙሉ ለመፈጸም በረሃ ገብቻለሁ፣ ገዳም ገብቻለሁ። እግዚአብሔርን ፈቅዶልኝ ደግሞ ያው ያያችሁትን ስራ እየሰራሁ ነው። አሁን ከዚህ አካሄዴ ላይ ጠምዘዝ በልና ወደ ቀኝ ወደ ግራ ሁን፣ ወደ ኋላ ተመለስ፣ ተለያየ። ወራጅ ያለሽ ወገኖች፣ እዚህ ላይ አምሬያችሁ አይደለም። እንዲህ አይነቱ ነገር አታስቡት፣ እንደ ፍጹም አትገምቱት። ሞትም ቢመጣ ሞቴን እቀበላለሁ እንጂ እስካሁን ድረስ መከራ የተቀበልኩበትን ትቼ ወደ ኋላ አይደለም። ትክክለኛ መንገድ ቢሆን አብረን እንሂድ፣ እሺ፣ ሲሆን አብረን እንጓዝ። ጉዟችን ወደ የት ነው? ወደ ጽዮን ተራራ ነው የምንጓዘው፣ ወደ ሰማያዊት ኢየሩሳሌም። አብረን እንጓዝ፣ ሕግን እንጠብቅ፣ እንፋቀር፣ እንስማማ፣ ወዲያና ወዲህ ብለን እግዚአብሔር መንግስት ልፋቴን ድካሜን በከንቱ አለ። ለምሳሌ እናንተ ውደዱኝ፣ እሺ፣ ይህን ሰፊው ሕዝብ ይውደድኝ። እግዚአብሔር ከጠላኝ ምን እጠጋለሁ? እናንተ ታድኑኛላችሁ፣ እናንተ ታወዱኛላችሁ። እሱ ቢወደኝ እኮ ነው የምትወዱኝ። እሱ ስለወደደኝ እኮ ነው የምትወዱኝ። እሱ ስላከበረኝ እኮ ነው እንዲያው መጡ መጡ የምትሉኝ እንጂ የት አባቱ መጣ መጣ ነበር የምትለኝ። ስለዚህ አንተን አምኜ እናንተን አምኜ እግዚአብሔርን ሕጌን አላፈርስም። ነገር ግን ፈጣሪን አምናለሁ፣ እናንተን እወዳለሁ። ተመቻች አይደል ሁሉ? አሁን ተስማማ። ፈጣሪን ከልቤ በፍጹም ነፍሴ፣ በፍጹም ኃይሌ፣ በፍጹም ጉልበቴ፣ ከጥፍሬ እስከ ጠጉሬ፣ ይሄም ድሪቴ ሁሉ የእግዚአብሔር ነው። እንኳን አካሌ ሰውነቴ። እናንተን ደግሞ ብሸከማችሁ አትከብዱኝ፣ ባዝላችሁ አትጎረብጡኝ። በቃ የኔ አካሄድ ይህን ይመስላል። እወዳችኋለሁ፣ ትወዱኛላችሁ። ምን እናድርግብህ ነበር ርዕሳችን። ዮናስ ደጉ፣ ዮናስ ጻድቁ፣ ነቢዩ፣ እውነተኛው ነቢይ ዮናስ መማለጃ ጉቦ የማይፈልግ፣ ምድራዊ ገንዘብ የማይፈልግ፣ ምድራዊ ስልጣን የማይፈልግ እውነተኛ፣ እኔን ጣሉኝ ማዕበሉ ጸጥ ይላል። አሁንም በዓለም ላይ ያለው በሽታው ችግሩ ጸጥ ይበልልን። አመሰግናለሁ።